ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ አጅባር ተንታ ደሴ ቻናል ተከታታዮች? ኢንሻአላህ ከአሁን በኋላ እውነተኛ ታሪክ ለሴቶች አስተማሪ የሆነ ታሪክ ላቀርብላችሁ ፈልጌያለሁ። እሱም ሰሃባ አይሻ ረዲየላሁ አንሃ ታሪክ ክፍል 1 ነው። እናታችን አይሻ ረዲየላሁ አንሃ በኢስላም የመጀመሪያ የፍቅር መገለጫ ነቢዩ ለአይሻ የነበራቸው ፍቅር ነው። ከስር መሰረቱ ኢስላምን ከንጹህ ምንጭና በትክክለኛው አካባቢ ለመረዳት ምሳሌ ናት። ለመምህራኖች ሁሉ ምርጥ መምህራን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደመማራችሁ አንድ ሙስሊም የሚደርስበት የቅጽበት ደረጃ የደረሰች አርአያ ሴት ነች። በመሰረቱ የአይሻ ምሳሌነት ዘርፈ ብዙ ነው። ከግል ሕይወት እስከ ህዝባዊ፣ ከቤት ውስጥ ኑሮ እስከ ምሁራዊ ጉዞ ወዘተ። እነዚህ የአርአያነት ምሳሌነቶች ውስጥ ወሳኝ ድርሻ ያለው ደግሞ የምእመናን እናትነቷ ነው። በቁርአን እንደተገለጸው ምርጥ ኢስላማዊ ተግባር በማሟላትም ምስጉን ስብዕና ነበራት። ቸርነት፣ ቅንነት፣ ታማኝነትና እውነታዊ ፍትሃዊ መፈለግ ከአይሻ ዋነኛው መገለጫ ነው። አይሻ እንደ ተማሪ ከጎበዝ ወጣት በተጨማሪ የጥያቄና ተመራማሪ ጭንቅላት ወደ ስኬታማ የተከበረ አዋቂ መምህርና ዳኛ ሁና በተፍሲር፣ በፊቅህ፣ በሐዲስ፣ በታሪክ፣ በአረበኛ ቋንቋ ዘርፎ ከፍተኛ ደረጃ ለመድረስ በላይም የምትሰጣቸው ደፋር ቁርጠኛና የበሰሉ ምሁራዊ ትንታኔዎች ትታወቃለች። አይሻ ረዲየላሁ አንሁ የአይሻ ለምንልበት ነገር ሁሉ ደፋር፣ ግልጽና ቀጥተኛ መሆኑን ከፍተኛነት በአሁኑ ሰዓት የሙስሊም ዘንድ እንኳን ሴት ልጅ በጾታዋ ምክንያት ብቻ ከማህበራዊ ዕለታዊ ተዕለት ሕይወት የተገለሉ ሙስሊም ሴቶች በማየት እንኳን ማረጋገጥ ይቻላል። አይሻ ከማንም የበለጠ ሁኔታ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዕለት ዕለታዊ ሕይወት የነበራት ቦታ እንዲሁም የአስተሳሰብና የባህሪ ነጻነት በዘመኗ የነበሩ ታላላቅ ስብዕናዎች ሁሉ የበለጠ ትኩረት እንድትስብ አድርጓታል። አይሻ በኋላም የአይሻ የኋላ ታሪክም አይሻ ሙሉ ስሟ አይሻ ቢንት አቡበክር አሰድቅ ቢሆንም አይሻ ቢንት ሰድቅ በመባል በብዛት ትታወቃለች። ይበልጥ የምታወቀው ግን አሰድቃ ቢንት አሰድቅ የእውነተኛዋ ልጅ የሚለው ነው። ነቢዩም የእህታቸው ልጅ አብደላህ ኢብን ዙበይር እጅግ በመንከባከቧ ምክንያት እሙ አብደላህ፣ የአብደላህ እናት የሚል ቅጽል ስም ይሰጧት ነበር።
ሁለት ወላጆችም ኢስላምን ገና በጠዋት የተቀበሉ በመሆናቸው አስተዳደግ የንጹህ እስላማዊ ከባቢ ውስጥ ነበሩ ማለት ነው ይቻላል። እሷ ስትናገር ገና ከጭንቅላቴ አንስቶ ወላጆቼ ኢስላምን ሲተገብሩ ለማየት ታድያለሁ ስል ነበር። ገና ጠዋት ስታስተዋውል የኖረች እስላማዊ አኗኗር ባህሪ ያደረገችው የአእምሮ ንቃትና ስብዕና ከፍተኛ ሚና ተጫውታለች። ከልጅነቷ አንስቶ በኢስላም ላይ ከፍተኛ እምነት ስታደርግ ለእውነት መስዋዕት መሆኗ ደግሞ አስተምሯታል። በተመሳሳይ ሁኔታ ክህደትንና መሀይምነትን ትጠላለች። የምዕመናን እናት አይሻ የነቢዩ ባለቤት መካከል ብቸኛዋ ልጃገረድ ናት። የሁለት ትዳር የተፈጸመው በአላህ ትዕዛዝ ነበር። አይሻ ስታገባ በወቅቱ የነበሩ የአረቦች፣ የእምብራዊን ሌሎች ህዝቦች ባህል እንደተለመደ ትንሽ እድሜ ነበራት። ይህን እድሜ ሁኔታ አሁን ከ1400 ዓመት በኋላ ባለው ባህላዊ ዝንባሌ ለመገምገም መሞከር ስህተት ነው። የነቢዩ ሰለላሁ ዐለይሂ ወሰለም የትዳር ሁኔታ ከሳቸው ተልእኮ ተለይቶ ሊታይ አይችልም። ተልእኳቸውም አረቦችን አንድነት በመፍጠር እውነትንና ጥበባቸውን ከሰው ዘር ማስተላለፍ ናቸው። ካለፉትም የአሁኖቹ ምሁራን አስተያየት ማረጋገጥ እንደሚችሉት አይሻ ረዲየላሁ አንሁ በአስተዳደጓም ሆነ በተፈጥሮዋ ምርጥ የተባለች ምርጫ ነች። ይህንን ተግባር በውስጥ እድሜዋ ከነቢዩ ጎን በመሆን እየኖረች በብቃት ትፈጽመዋለች። አይሻ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራት ፍቅርና እርሳቸውን በግሏ ብቻ ለማድረግ ባላት ጽኑ ፍላጎት ምክንያት ከሌሎች ሚስቶች ላይ ትቀና ነበር። ነቢዩ ይህንን ፍቅሯን ተመሳሳይ መጠን ያለው ፍቅር በመስጠት መልሰውላታል። የእሳቸው ፍቅር ለሰሃባዎች ምሳሌ ነበረ። አነስ ረዲየላሁ እንደዘገቡት በኢስላም የመጀመሪያው የፍቅር መገለጫ ነቢዩ ለአይሻ ነበራቸው ፍቅር ነው። ነቢዩ ለእሷ የነበራቸው ፍቅር ከአካላዊ ውበቷ የተሳሰረም አይደለም። ይልቅስ አይሻ ከተሰጣት አምላካዊ ተልእኮዊ ነቢያዊ ተግባራት ቀጣይነት ለማረጋገጥ ጋር የተቆራጭ ሆኖ በዚህ የማይታለፍ ሚና ማሳያ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ሚስቶች ጋር የማያጋጥሟት ሕይወት የአይሻ ጋር ከተቀማመጡባቸው ወቅቶች ሲሆኑ ጅብሪልም አይተዋል። ይህ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የሰማያዊ ክብር ስጦታ መገለጫ ነው። አይሻ ረዲየላሁ አንሁ የገጠማት ፈተናዎች የነበራትን እጅግ በመስጠት ኢስላማዊ አመለካከት ምክንያት በማድረግ የወረዱ የቁርአን አንቀጾች በመመልከት የአላህ እዝነት መፍሳሽ ትባላለች። ቀጣይ ክፍል 2 ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።